ሰላም ሰላም፣ ጤና ይስጥልን የፋስት ስፖርት ቤተሰቦች፣ ዛሬም እንደተለመደው የተለያዩ አዳዲስ ስፖርት ትኩስ መረጃዎችን ይዘን ወደ እናንተ መጥተናል። እንደዚህ አይነት መረጃዎች ወደ እናንተ እንዲደርሱ ቻናላችንን subscribe ማድረጋችሁን እንዳትረሱ። ዛሬም ወደ ያዝናቸው አበይት ጉዳዮች በትላልቅ ሚዲያዎች የወጡ መረጃዎችን ወደ እናንተ እናደርሳለን። ቀዳሚ የምናደርገው መረጃ የሚሆነው እንግዲህ ስለ ካይል ወከር ነው። ካይል ወከር እንግዲህ ባለፉት ቀናት ከፔፕ ጋርዲዮላ ጋር ንግግር እንዳደረገ ይታወቃል። ይህም እንግዲህ በጥር ዝውውር ሲቲን መልቀቅ እንደሚፈልግ ለጋርዲዮላ እንዳሳወቀው ይታወቅ ነበር። አሁን ላይ እንግዲህ የካይል ወከር ማረፊያ የት ይሁን የሚሉ መረጃዎች በስፋት እየወጡ ይገኛሉ። የ34 ዓመቱ እንግሊዛዊ ተጫዋች ማረፊያ የት ይሁን በሚል እንግዲህ የብዙዎች ሚዲያ መነጋገሪያ ሆኖ ይገኛል። በአሁኑ ሰዓት እንግዲህ ካይል ወከር እንግዲህ ወደ ኤሲ ሚላን ለመቀላቀል ከጫፍ ደርሷል የሚሉ መረጃዎች በቴሌግራፍ የተነበቡ ይገኛሉ። እንግዲህ ኤሲ ሚላኖች ለማንቸስተር ሲቲ በቂ ገንዘብ የሚያቀርቡ ከሆነ የካይል ወከር ቀጣይ ማረፊያ እንግዲህ ኤሲ ሚላን ሊሆን እንደሚችል የተነገረ ይገኛል። ምናልባት ካይል ወከር ኤሲ ሚላን መቀላቀል የማይችል ከሆነ ኢንተር ሚላንን በውሰት ውል ሊቀላቀል እንደሚችልም ቴሌግራፍ ይዞት የወጣው መረጃ ያመለክታል። ይህ ብቻ ሳይሆን እንግዲህ የካይል ወከር ማረፊያ ምናልባት ሳውዲ ፕሮሊግ ሊሆን እንደሚችልም ይጠረጥራል። ምክንያቱ ደግሞ የሳውዲ ፕሮሊግ ክለቦች እንግዲህ ከፍተኛ ገንዘቦችን በማቅረብ ካይል ወከር ወደ ሳውዲ አረቢያ እንዳያቀና ጥያቄዎችን እያቀረቡለት ይገኛሉ። ይህ እንግሊዛዊ ተከላካይ እንግዲህ ምናልባት ብዙ ገንዘብ ከቀረበለት ወይም ማንቸስተር ሲቲም ገንዘቡን የሚፈልግ ከሆነ ሳውዲ ፕሮሊግ የማቅናት እድል ሊኖረው እንደሚችል ስካይ ስፖርት ጀርመን ይዞት የወጣ መረጃ ያመለክታል ማለት ነው። የናፖሊ አሰልጣኝ አንቶኒዮ ኮንቴ አሁን ላይ ተጫዋች ለማስፈረም ጥረት እያደረጉ እንደሆነ የተነገረ ነው የሚገኘው። ይህም ተጫዋች እንግዲህ አሌሃንድሮ ጋርናቾ ነው የሚሆነው። የፊት መስመሩ ተጫዋች የማንቸስተር ዩናይትዱ የ20 ዓመቱ አርጀንቲናዊ ኮከብ አሌሃንድሮ ጋርናቾ ምናልባት ማንቸስተር ዩናይትድን ሊለቅ ይችላል ተብሎ መረጃዎች ሲነገሩ ነበር። አሁን ላይ እንግዲህ ይህን ጭምጭምታ በመስማት ናፖሊዎች ይህን ተጫዋች ለማስፈረም ጥረት እያደረጉ እንደሆነ የተነገረ ነው የሚገኘው። ምክንያቱ ደግሞ የ23 ዓመቱን ጆርጂያዊን ተጫዋች ኪቪትቻን መልቀቃቸው ይፋ እየሆነ መጥቷል። አሁን ላይ ምናልባትም ኪቪትቻ ወደ ፓሪሰን ሴንት ጀርመን ወይም ፒኤስጂ ለመቀላቀል ከፍተኛ እድል አለው። ከዚህ ጋር ተያይዞ በሱ ቦታ ለመተካት እንግዲህ ናፖሊዎች ጋርናቾን ለማስፈረም ጥረት እያደረጉ ይገኛሉ። ማንቸስተር ዩናይትድም እንግዲህ ጥሩ ገንዘብ የሚቀርብለት ከሆነ ጋርናቾን ከመሸጥ ወደኋላ እንደማይል መረጃዎች እየወጡ ነበር። ምክንያቱ ደግሞ ማንቸስተር ዩናይትድ አሁን ተጫዋችን ማስፈረም ይፈልጋል። ተጫዋችን ለማስፈረም ደግሞ financial fair play ጥሰት ሳይፈጽም ተጫዋችን ለማስፈረም ከፈለገ የአካዳሚ ተጫዋችን መሸጥ ይኖርበታል። ከዚህ ጋር ተያይዞ እንግዲህ ኮቤ ማይኖ እና አሌሃንድሮ ጋርናቾ የአካዳሚ ተጫዋች ከመሆናቸው ጋር ተያይዞ ጥሬ ገንዘብ ወይም ጥሬ ትርፍ ይዞ ነው የሚወጡት ለክለቡ። ስለዚህ ሁለቱንም ጥሩ ገንዘብ የሚቀርብለት ከሆነ ዩናይትድ ከመሸጥ አይኑን እንደማያሻሽ ሲነገር ነበር ባለፉት በነበሩት ቀናት ላይ። ስለዚህ ናፖሊዎች ጥሩ ገንዘብ ማቅረብ የሚችሉ ከሆነ አሌሃንድሮ ጋርናቾን የማስፈረም እድል እንደሚኖራቸው የተነገረ ነው የሚገኘው። ስፖርት ኢታሊያ የተባለው ድረገጽ ይዞት የወጣ መረጃ ያመለክታል። ዩራጓዊ ተከላካይ ሮናልድ አራውሆ አሁን ላይ እንግዲህ ጁቬንቱሶች ፍላጎት እንዳላቸው ይታወቃል ይህን ተጫዋች ለማስፈረም። እንደዚህ ደግሞ ገንዘቦችን እያቀረቡ እንደሆነ ይታወቃል ጁቬንቱሶች ለሮናልድ አራውሆ። ባርሴሎና በአንጻሩ ደግሞ ይህን ተጫዋች ለማቆየት በባርሴሎና ቤት እንዲቆይ እንግዲህ ከፍተኛ ጥረት እያደረጉ እንደሆነ የተነገረ ነው የሚገኘው። ይህ ዩራጓዊ ተከላካይ እንግዲህ ማታ በነበረው ኤል ክላሲኮ ጨዋታም ተሰልፎ የመጫወት እድል እንዳገኘ ይታወቃል። ስለዚህ ካታላናውያኖቹ ባርሴሎናዎች ተጫዋቹን ለማቆየት ጥሩ ትግል እያደረጉ ይገኛል። ነገር ግን ተጫዋቹ መልቀቅ እንደሚፈልግም መረጃዎች እየወጡ ነው የሚገኙት። ጀርመናዊ ተከላካይ ማትስ ሁመልስ እንግዲህ የ36 ዓመቱ ተከላካይ አሁን ላይ በሮማ ቤት ውሉ የተጠናቀቀ ነው የሚገኘው። ከዚህ ጋር ተያይዘው እንግዲህ በሮማ ቤት አዲስ ውል ለመፈራረም ከጫፍ እንደደረሰ የተነገረ ነው የሚገኘው። ስለዚህ አሁን ላይ በሰኔ ወር ያልቃል አሁን ያለው ኮንትራት። ከዚህ ጋር ተያይዘው እንግዲህ ጀርመናዊ ተከላካይ፣ ልምድ ያለው አንጋፋው ተከላካይ ማትስ ሁመልስ እንግዲህ ለቀጣይ 3 ወይም 4 ዓመታት የሚያቆዩትን ኮንትራት በሮማ ቤት ለመፈራረም ከጫፍ እንደደረሰ የተነገረ ነው የሚገኘው። የዌስትሃሞች እንግዲህ አሁን አዲስ ተጫዋች ለማስፈረም ጥረት እያደረጉ ይገኛሉ። ምክንያቱ ደግሞ 31 ዓመቱ አጥቂያቸው ኒክላስ ፈልክበርግ ባለፈው በ hamstring ጉዳት እንደተጎዳ ይታወቃል። በኤፍኤ ካፑ በአስቶን ቪላ በተሸነፉበት ጨዋታ። ከዚህ ጋር ተያይዞ እንግዲህ በ hamstring ጉዳት እንግዲህ እስከ 3 ወር ድረስ ከሜዳ ይርቃል ፈልክበርግ። ስለዚህ ከዚህ ጋር ተያይዞ አዲስ ተጫዋች ለማስፈረም ጥረት እያደረጉ ይገኛሉ። እንደ አማራጭ ከያዛቸው ተጫዋቾች መካከል ዌስትሃሞች እንግዲህ አንደኛው የማንቸስተር ዩናይትዱን ተጫዋች ማርከስ ራሽፎርድን እስከ ዓመቱ መጨረሻ ድረስ በውሰት ውል እነሱ ጋር እንዲቀላቀል ነው። ምክንያቱ ደግሞ ዌስትሃም ብዙ ጊዜ እንግሊዝ ብሔራዊ ቡድን ተጫዋቾች እንግዲህ ከእንግሊዝ ለቆ መሄድ አይፈልጉም። ስለዚህ በእርግጥ ማርከስ ራሽፎርድን እነ ዶርትመንድ፣ እነ ኤሲ ሚላን ጨምሮ እነ ናፖሊ ጨምሮ የፈለጉት ይገኛሉ። ምናልባት እንግሊዝ መቆየት የሚፈልግ ከሆነ ዌስትሃምን ሊቀላቀል ይችላል ማርከስ ራሽፎርድ። ሌላኛ አማራጫቸው አሁንም ከብራይተን የ20 ዓመቱን አጥቂ አየርላንዳዊውን ኢቫን ፈርጉሰንን የማስፈረም ፍላጎት አላቸው። ስለዚህ ከማርከስ ራሽፎርድ ወይም ኢቫን ፈርጉሰን ወይም ደግሞ ሁለቱንም የማስፈረም እድል እንዳላቸው ይታወቃል። አሁን ላይ ዌስትሃሞች እንግዲህ በአዲሱ አሰልጣኛቸው ግራሃም ፖተር አማካኝነት በፕሪሚየር ሊጉ በቀጣይ ባሉ ጨዋታዎች ጥሩ እንቅስቃሴዎችን ለማድረግ ተጫዋቾችን በጥር ዝውውር ማስፈረም እንደሚጠበቅባቸው ይታወቃል። ሌላኛ መረጃ የምናደርገው እንግዲህ ስለ አታላንታ ነው። አታላንታ እንግዲህ የኤቨርተንን 27 ዓመት ተጫዋች ዶሚኒክ ካልቨርት ሊዊንን ለማስፈረም ጥረት ያደርጉ ይገኛሉ። ዶሚኒክ ካልቨርት ሊዊን በኤቨርተን ቤት ያለው ኮንትራት እንግዲህ በሰኔ ወር ይጠናቀቃል። ይህን አስመልክቶ እንግዲህ ተጫዋቹ በነጻ ዝውውር ክረምት ላይ ክለቡን ይለቃል። ክለቡን በነጻ ዝውውር ሲለቅ ደግሞ ኒውካስትልን የመቀላቀል እድሉ ከፍተኛ ነው በነጻ ዝውውር። ስለዚህ በነጻ ዝውውር ኒውካስትልን ከሚቀላቀል ክለቡም ኤቨርተን በገንዘብ መሸጥ ይፈልጋል። ስለዚህ በገንዘብ መሸጥ ከፈለገ አሁን ላይ አታላንታ የፈለገው ስለሆነ ምናልባት በዚህ ዝውውር ወደ አታላንታ ይህን ተጫዋች መሸጥ ፍላጎት እንዳላቸውም የተነገረ ነው የሚገኘው። የመጨረሻ መረጃችንን እናድርጎ። እንደሚታወቀው ማድሪድ በተከላካይ መስመሩ የተፈተነ ነው የሚገኘው። እነ ሚሊታውን በ ACL ጉዳት ካጣ በኋላ እንግዲህ ክለቡ በክፉኛ የተፈተነ ነው የሚገኘው። በተለይ በማታ በሱፐር ኮፓ ዋንጫ እንግዲህ በባርሴሎና መነጠቁ ይታወሳል። በኤል ክላሲኮ በዚህ ዓመት ሁለቴ የተሸነፈው ማድሪድ እንግዲህ ስለዚህ በማታው የተከላካይ መስመሩ የተራመሰ እንደሆነ ይታወቃል። ከዚህ ጋር ተያይዘው እንግዲህ የሙኒኩን ተጫዋች አልፎንሶ ዴቪስ እንደሚፈልገው ይታወቃል። አሁን ላይ ባየር ሙኒክ ይህን ተጫዋች ለመሸጥ ፈቃደኛ እንደሆነ የተነገረ ይገኛል። አልፎንሶ ዴቪስ 24 ዓመቱ ካናዳዊ ተጫዋች እንግዲህ አሁን ላይ ማድሪድ ይህን ተጫዋች ለመውሰድ 25 ሚሊዮን ዩሮ ወይም 21 ሚሊዮን ፓውንዶችን የሚያቀርብ ከሆነ ለማድሪድ ለመስጠት ፈቃደኛ እንደሆነ ባየር ሙኒክ የተነገረ ነው የሚገኘው። ስለዚህ ቀጣይ ማረፊያዊ ተጫዋቹ በእርግጠኝነትም አልፎንሶ ዴቪስ በሳንቲያጎ በርናባው ሊሆን እንደሚችልም የተነገረ ይገኛል። እንደዚህ አይነት መረጃዎች እንዲደርሳችሁ ከፈለጋችሁ subscribe ማድረጋችሁን እንዳትረሱ። መልካም ቀን።